ሰላም ጤና ይስጥልን የእልፍኛችን ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዘን ተመልሰናል። አብራችሁን እንድትቆዩ በአክብሮት እንጋብዛለን። በተጨማሪም ቻናላችንን subscribe ማድረግ አይርሱ እንላለን። ወደ መረጃዎቹ አልፋለሁ። አንድ ግለሰብ ሁለት ግዙፍ ዘንዶች በቤቱ ጣሪያ በኩል ሾልከው ቤት ውስጥ እንዳገኛቸው ገለጸ። የቀድሞ የአዲስ አበባ ምክትል ከንቲባ ታከለ ኡማ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ሰኞ ዕለት ይፋ ያደረገውን በህገወጥ የመሬት ወረራና ኮንዶሚኒየም ዕደላ ላይ ያተኮረ የጥናት ግኝት ሪፖርት ሐሰት ነው አሉት። በአሜሪካ የኢትዮጵያ አምባሳደር የሆኑት ፍጹም አረጋ አሜሪካ ቀደም ሲል ለኢትዮጵያ ልትሰጥ አቅዳው የነበረውን ገንዘብ ድጋፍ እንዳይሰጥ የተደረገው በጊዜያዊነት ነው ሲሉ ገለጹም። ኦሮሚያ ክልል የታመመውን ግመል አርደው ስጋውን ተከፋፍለው የበሉ 110 ጎረቤታሞች ሰዎች መታመማቸው ተነገረ። የኦሮሚያ ፌዴራሊስት ኮንግረስ ምክትል ዋና ጸሐፊ የሆኑት አቶ ደጀኔ ጣፋ በህገ መንግስትና ህገ መንግስታዊ ስርዓት ላይ በሚደረግ ወንጀል መከሰሳቸውን ኢትዮጵያን ኢንሳይደር ዘግቧል። የአማራ ብድርና ቁጠባ ተቋም ወደ ባንክ አደገ። እነዚህን ዜናዎች በዝርዝር እንመለከታለን። አብራችሁን እንድትቆዩ በአክብሮት እንጋብዛለን። በአውስትራሊያ ኩዊንስላንድ ነዋሪ የሆኑት ዳቪድ ታቴ ቤቱ የደረሰው እንደ ሁልጊዜ አገር አማን ብሎ ነበር። ነገር ግን ሁለት ግዙፍ ዘንዶዎች በቤቱ ጣሪያ በኩል በኮርኒስ ውስጥ ሾልከው በመግባት ቀድመው ቤቱ ውስጥ ተሰይመዋል። ዳቪድ ታቴ አንዱን ዘንዶ መኝታ ቤት ውስጥ፣ ሌላኛውን ደግሞ በሳሎን ውስጥ ሲያገኛቸው አይኑን ማመን አልቻለም። እያንዳንዳቸው 22 ኪሎ ግራም የሚመዝኑት እነዚህ ዘንዶች የዳቪድ ቤት ውስጥ እንግድነት ሳይሰማቸው ወዲያ ወዲህ ሲሉ ነበር ተብሏል። እባብና ዘንዶዎችን በማደንና በመያዝ ጥርሱን የነቀለው ስቲቨን ብራውን የእባቦቹን ክብደት ተመልክቶ አጃኢብ ነው ብሏል። ሁለቱ ዘንዶዎች እንዴት ዳቪድ ቤት ሊገኙ ቻሉ ለሚለው እስካሁን ድረስ ያለው መረጃ መላምት ነው። ከመላምቱ አንዱ ሁለቱ ዘንዶች በሴት ምክንያት እሰጥ አገባ ውስጥ ገብተው እዚህ ቤት ኮርኒስ ውስጥ ደርሷል የሚል ነው። ሴቷ ዘንዶ ከወዴት አለች ብሎ ለሚጠይቅ እርሱ ያልተቋጨው የጥያቄው ቁልፍ መልስ ነው። እነዚህ ዘንዶች 2.8 እና 2.5 ሜትር ያህል ይረዝማሉ ሲል ካፒታል ኒውስ አስነብቧል። የቀድሞ የአዲስ አበባ ከተማ ምክትል ከንቲባ ታከለ ኡማ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ሰኞ ዕለት ይፋ ያደረገውን በህገወጥ የመሬት ወረራና የኮንዶሚኒየም ዕደላ ላይ ያተኮረ የጥናት ግኝት ሪፖርት ሐሰት ነው አሉት። አቶ ታከለ የኢዜማን የጥናት ግኝት ሪፖርት አስመልክተው በፌስቡክ ሰሌዳቸው ላይ ለጻፉት ሐተታ በሐሰተኛ መረጃ ሀገር ማፍረስ ይቻል ይሆናል እንጂ ሀገር አይገነባም፣ የፖለቲካ ትርፍም የለውም የሚል ርዕስ ሰጥተውታል። በቅርቡ የማዕድንና ነዳጅ ሚኒስትር ሆነው የተሾሙት አቶ ታከለ በዚሁ ጽሑፋቸው የመሬት ወረራን በተመለከተ ከመጀመሪያዋ ቀን ጀምሮ እስከ መጨረሻው ዕለት ድረስ ጠንካራ የሆነ እርምጃ ስንወስድበት የቆየንበት ጉዳይ ነው ብለዋል። ለ20 ሺህ አርሶ አደሮች የተሰጡ የኮንዶሚኒየም ቤቶችን በተመለከተም ከአንድ ዓመት ተኩል በፊት በካቢኔ የተወሰነና የተተገበረ ነው። በድብቅ የተተገበረም ሳይሆን በመንግስት ሚዲያም በይፋ የተገለጸ ነበር ሲሉ የቀድሞ ምክትል ከንቲባ ምላሽ ጽፈዋል። ከመሬታቸው ተፈናቅለው ሜዳ ላይ ከወደቁ፣ በራሳቸው መሬት ላይ በተሰራ ህንፃ ዘበኛና ተሸካሚ ሆነው ከቀሩ 67 ሺህ አባወራዎች መሃል የከፋ ችግር ላይ ለወደቁ 20 ሺህ አባወራዎች ኮንዶሚኒየም ቢያንስ እንጂ የበዛ አይደለም ብለዋል። ከዚህ ውጪ በህገወጥ መንገድ የተሰጠ ምንም አይነት ቤት የለም ብለዋል የቀድሞ የከተማው ምክትል ከንቲባ ታከለ ኡማ። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ሰኞ ዕለት ይፋ ባደረገው የጥናት ግኝት በአዲስ አበባ ታይቶ በማይታወቅ መጠንና ስፋት ግልጽ የሆነ የመሬት ወረራና የጋራ መኖሪያ ቤቶች ዕደላ እንደተካሄደ በጥናት አረጋግጫለሁ ማለቱ ይታወሳል። የቀድሞ ምክትል ከንቲባ አቶ ታከለ በዚሁ ምላሻቸው ሪፖርቱን ይፋ ያደረገውን ፓርቲ አንድም ቀን በግፍ ለተፈናቀሉ አርሶ አደሮች የመቆርቆር ስሜት አሳይቶ የማያውቅ ቡድን ካሉት በኋላ ዛሬ የአርሶ አደሮችን ጉዳት ለተቀባይነት ማግኛ መጠቀሚያ ሲያደርገው ማየት ያሳዝናል ብለዋል። ኢዜማ የጥናቱ ግኝት ሪፖርቱን ይፋ ካደረገ በኋላ የአዲስ አበባ የመሬት ወረራና የኮንዶሚኒየም ዕደላ ህገወጥነትን ተከትዬ ባደረግኩት ጥናት መሰረት የወንጀል ይጣራልኝ አቤቱታ አቅርቤያለሁ ብሏል። የፓርቲው የድርጅት ጉዳይ ኃላፊ አቶ ዋሲሁን ተስፋዬ እንደተናገሩት ግኝታችን መሰረት አድርገን የወንጀል ይጣራልን አቤቱታ ለጠቅላይ አቃቤ ሕግ፣ ለፌዴራል ስነ ምግባርና ጸረ ሙስና ኮሚሽን እና ለፌዴራል ፖሊስ አቅርበናል ብለዋል ሲል ካፒታል ኒውስ ዘግቦታል።
በአሜሪካ የኢትዮጵያ አምባሳደር የሆኑት ፍጹም አረጋ አሜሪካ ቀደም ሲል ለኢትዮጵያ ልትሰጥ አቅዳው የነበረውን ገንዘብ ድጋፍ እንዳይሰጥ የተደረገው በጊዜያዊነት ነው ሲሉ ገለጹ። አምባሳደሩ በማህበራዊ ሚዲያ ገጾቻቸው ላይ እንዳሰፈሩት የገንዘብ ድጋፉ የተያዘው ለአጭር ጊዜ መሆኑን ከሚመለከታቸው የአሜሪካ መንግስት ኃላፊዎች እንደተረዱ ገልጸዋል። አምባሳደር ፍጹም አሜሪካ ለኢትዮጵያ የመደበችው 130 ሚሊዮን የአሜሪካን ዶላር እንዳይሰጥ መወሰኗ ከተሰማ በኋላ ስለ ጉዳዩ ማብራሪያ እንዲሰጣቸው መጠየቃቸውን ገልጸው የነበረ ሲሆን በዚህ መሰረት ነው ገንዘቡ በጊዜያዊነት እንዳይሰጥ መደረጉን እንደተረዱ ያመለከቱት። በመጀመሪያ ላይ ይህንን የአሜሪካ መንግስትን ውሳኔ በተመለከተ ይፋ ያደረገው ፎሪን ፖሊሲ የተባለው መጽሔት ሲሆን መጽሔቱ አሜሪካ ለኢትዮጵያ ለመስጠት የመደበችው 130 ሚሊዮን ዶላር ላለመስጠት መወሰኗን የውስጥ ምንጮቹን ጠቅሶ ከቀናት በፊት ዘግቦት ነበር። ኦሮሚያ ክልል የታመመውን ግመል አርደው ስጋውን ተከፋፍለው የበሉ 110 ጎረቤታም ሰዎች መታመማቸው ተነገረ። ባሳለፍነው ሳምንት የታመመ ግመል ስጋ በልተው ህመም ያጋጠማቸው ሰዎች ቦርቦሪ ተብሎ በሚጠራ ጤና ጣቢያ ሕክምና እየተደረገላቸው እንደሆነ ተጠቁሟል። የመጨረሻዋ ታማሚም እሁድ ዕለት በጤና ጣቢያ ውስጥ የሚደረግላትን ሕክምና አጠናቃ ከማዕከሉ መውጣቷ ተነግሯል። የግመሉን ስጋ ተመግበው ከታመሙ ሰዎች መካከል አንዷ መሆናቸውን የሚናገሩት ወይዘሮ ቦሪ ጃርሶ ስጋውን አብስለው ቢመገቡም ለህመም መዳረጋቸውን ተናግረዋል። ባለግመሉ ሰውዬ ጎረቤታችን ነው። ግመሉ ሲታመም የተለያየ ባህላዊ መድኃኒት ሲያጠጡት ነበር። ግመሉ ግን ህመሙ እየተባባሰበት ሲሄድ ታረደ። ለእኛም ስጋው ተልኮልን ተካፍለን በላን ይላሉ። ስጋውን አብስለው የተመገቡ ሰዎች ጨምሮ በሙሉ በሰዓታት ልዩነት ውስጥ መታመማቸውን ወይዘሮ ቦሪ ይናገራሉ። ራስ ምታትና ማስመለስ ያለው ከፍተኛ ህመም ነው ያስከተለብን። ፈጣሪና ሐኪም ነው ያዳኑን እንጂ ከፍተኛ ህመም ነበር ያጋጠመን። አሁንም ድረስ የህመሙ ስሜት ከውስጣችን አልወጣም ብለዋል ሲል ቢቢሲ ዘግቦታል። የኦሮሚያ ፌዴራሊስት ኮንግረስ ምክትል ዋና ጸሐፊ የሆኑት አቶ ደጀኔ ጣፋ በህገ መንግስትና በህገ መንግስታዊ ስርዓት ላይ በሚደረግ ወንጀል መከሰሳቸውን ኢትዮጵያን ኢንሳይደር ዘግቧል። አቶ ደጀኔ ክስ የቀረበባቸው ዛሬ ማክሰኞ ነሐሴ 26 ባስቻለው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ወንጀል ችሎት ነው። በሌላ መረጃ አቃቤ ሕግ በእነ አቶ ጀዋር መሐመድ መዝገብ በሁለቱም ተጠርጣሪዎች ላይ የሚመሰክሩ ቀሪ የቅድመ ምርመራ ምስክሮችን አቅርቦ ጭብጥ ማስመዝገቡን ፋና ዘግቧል። በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ተረኛ ችሎት ተጠርጣሪዎቹ የቀረቡ ሲሆን ከዚህ በፊት ፍርድ ቤቱ በ3ኛ፣ በ13ኛ እና 14ኛ ተጠርጣሪዎች በድጋሚ የኮቪድ-19 ምርመራ እንዲደረግላቸው ያቀረቡትን አቤቱታ ተከትሎ የአዲስ አበባ እስረኞች አስተዳደር ተወካይ በባለፈው ቀርቦ አለማብራራቱን ተከትሎ ታስሮ እንዲቀርብ በሰጠው ትዕዛዝ መሰረት ቀርቧል። ከዚሁ ጋር ተያይዞ ጋዜጠኛ ጉዮ ዋሪዮ ከእስር ተፈታ። የኦሮሚያ ሚዲያ ኔትወርክ ኦኤምኤን ጋዜጠኛ ጉዮ ዋሪዮ ከእስር መፈታቱን ቲክቫህ ኢትዮጵያ ከቤተሰቦቹ ማረጋገጥ ችሏል። የአማራ ብድርና ቁጠባ ተቋም ወደ ባንክ አደገ። የአማራ ብድርና ቁጠባ ተቋም ለ9 ዓመት ሲጠይቀው የቆየው የሽግግር ጥያቄ ምላሽ አግኝቶ ተቋሙ ወደ ባንክ ማደጉን የተቋሙ ዋና ስራ አስፈጻሚ መኮንን የለወሰን ገለጹ። ተቋሙ ወደ ባንክ ሲሸጋገር ከ8.5 ቢሊዮን ብር መነሻ ካፒታል የሚጀምር ሲሆን በ53 ነባር የተቋሙ ቅርንጫፎች ተደራሽ እንደሚሆንም ተናግሯል። ባንኩን ከ3 እስከ 6 ወር ባለ ጊዜ ውስጥ ስራ ለማስጀመር ስራዎች እየተሰሩ መሆኑንም ዋና ስራ አስፈጻሚው በሰጡት ጋዜጣዊ መግለጫ ላይ አስታውቋል። በተቋሙ ላይ የክልሉ መንግስት ድርሻ 98% የነበረ ሲሆን አሁን ግን ወደ ባንክ ሲያድግ ከ70% መብለጥ እንደሌለበት መመሪያው ስለሚገድብ 30% ለግል አክሲዮን የሚሸጥ መሆኑን የአማራ ኮሚኒኬሽን ጉዳዮች ጽሕፈት ቤት ዘግቧል። ስላደመጣችሁን እጅግ በጣም አድርገን እናመሰግናለን። ቻናላችንን subscribe ያድርጉ። እኛም ከተለያዩ የመረጃ ምንጮች በየሰዓቱ እየሰበሰብን የምናደርሳችሁ ይሆናል። ተመልሰን እስከምንገናኝ መልካም ጊዜ።